ፉክክሬ ከትላንቴ ስህተቴ ነው ብርታቴ። ሴት ነኝ እንደ እናቴ የምመክር፣ እንደ እህቴ የማከብር፣ ባለኝ አቅም የማላፍር ሴት ነኝ። ታሪክ ሰርተው ያወረሱኝ፣ ብልሃቱን ያቀመሱኝ እልፍ እንስቶች አቅማቸው ሴት መሆን ነው ሚስጥራቸው። ሚዛን መድፋት መፎካከር ከወንድ አይደል መከራከር። የኔን አቅም የሴትነት አላገኘው በወንድነት። ለዛም ኖሯል ግልጹ ቅኔ፣ ወንድ ወንድ ነው ሴቷም እኔ ሴት ነኝ።
ሰበብ ነውና ሊሞክር በትዕግስት ላይ ሳትጸና አችልም ማለፍ ፈተና።
السلام عليكم ورحمة الله وبركاته። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ፒስታን ነው። ከውስጥ body ለብሻለሁ ማለት ነው እና መታጠቂያ ነገር ነበረው ግን ብዙም አይደላም እና እንደዚህ አድርጋለሁ ማለት ነው። ሻንጣ ስለሌለኝ በነጭ ወይም በሌላ color ሻንጣ ቢሆን ደስ ይላል ማለት ነው። ማለት የለኝም ሌላ ነገር፣ ለዛ ነው ማለት ነው። ፒስታኑ በጣም አሪፍ ነው፣ ሰፊ ነው በነገራችን ላይ በጣም ስስ ነው ማለት ስስ ስላችሁ ያ ማለት ሰውነታችሁን ያሳያል ምናምን ሳይሆን ቅልል ያለ ነው በጣም ማለት ነው። በጣም ቅልል ወይ ጉዳይ ማለት ነው። እና በጣም ቅልል ያለ ነው። ተመችቶኝ ነው ስዞር ምናምን እንዳለ ምችት የሚል እንትና ቀሚስ እንትን ፒስታን ነው። በጣም ደስ ይላል ማለት ነው። ሰውነትን አያሳይም። ከውስጥ ግን ነጭ body ወይም ነጭ body ቢሆን የተወደደ ነው። እኔ ስለሌለኝ ያው ባለኝ ነገር ነው ያሳየኋችሁ ማለት ነው። የለኝም ማለት ነው። ማለት እንግዲህ አለመኖር ኃጢአት አይደለምና የለኝም። ከዛ በኋላ ምን ለብሻለሁ? ጥቁር ጓን፣ ትንሽዬ ጓን ያለች ጥቁር ጫማ ለብሻለሁ ከታች እንደዛ አድርጌ እንትን ብያለሁ ማለት ነው። ብዙም የጓን ጫማ በፊት ወድ ነበረ፣ አሁን ግን ትቻለሁ ማለት ነው። የስፖርት ጫማዎችን እንደዛ ነው የምለብሰውና እንደዚህ ቀለል ባለች መንገድ እጥብ አድርጋችሁ በስነ ስርዓት መጠቀም ትችላላችሁ ማለት ነው። ቀለል ባለ መንገድ ማለት አለማካበድ፣ ግዴታ ፋሽን ትልቅ ነገር ግዴታ ብዙ ነገር መሆን የለብንም። አሁን ደግሞ ጫማ ልልበስ፣ ጠብቁኝ ማለት ነው። በጣም ማለት ጥቁር ጫማ አልሄደልኝም። እሺ ጫማ ልልበስ፣ ቁጭ ልበልና ቀስ ብዬ እንዳልወድቅ። ጫማው ይሄ ትንሽዬ ጓን ያለ ነው፣ ግን ከፒስታኑ ጋር ተመሳሳይ ነው። ሲጀመር እንትኑ ቦርሳውም አይሄድም ማለት ቦርሳው ቢያንስ ነጣ ያለ ምናምን መሆን ነበረበት፣ ግን ስለሌለኝ ነው ማለት ነው በዚህ የመጣሁት። ክፍል 3ን እንጠብቃለን እንጠብቃለን ስለምትሉኝ ነው። ቁጭ ልበልና ጫማዬን ልሰር ማለት ነው። ምክንያቱም ቆሜ ማሰር አልችልም። ወንበር ምናምን አላመጣሁም። ቤትም ሰው ስላለ እንዳይሰሙኝ ምናምን ብዬ ነው ቀስ ብዬ እያወራሁኝ እየሰራሁ ያለሁት። ህዝብ ማለት አርቲስቶች ምናምን ህዝብ ነው እንትናችን ይላሉና ህዝብ ነው ማለት ህዝብ ነው ለእኛ ጥሩ ነገር የሚያደርግልን ህዝብ ነው ይላሉና እኔ ዩቲዩብ ማለት ዩቲዩብ ትልቅ ክፍያ አግኝቼ ወይም እንደዛ ነገር ወይም አይደለም፣ ግን በጉጉት የሚጠብቁ እህት ወንድሞችን ሳይ በጣም ይገርመኛል ማለት ነው። ክፍል 3ን መቼ ነው የምትለቂው? የሆነ ነገር እንደዚህ በቃ ከወደዱት እንደዛ ይላሉና የምታበረታቱኝ፣ አይዞሽ የምትሉኝ፣ እንደዚሁም የምታጥላሉኝ፣ የምትነቅፉኝ ሁላችሁንም በአንድ ወዳችኋለሁ። ምክንያቱም ማን አይቶኝ ማን አይቶኝ። ቆይ እንትኑ ካሜራው በጣም እየረበሸኝ ነው። ትንሽ ቀረብ ላድርገው፣ ሩቅ ነው ያለው። እንግዲህ ኪዳሌሽ ምናምን እንዳትሉ አይታይም። እዚህ ውስጥ እዚህ ቀሚስ ውስጥ ገብቼ እንግዲህ ሌላ ነገር አትው ማለት ሰውዬ لا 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 تجي لا تجي لا تجي لا تجي. طيب طيب بجيب لك شراب. طيب طيب لا تجيني.
ዊ ልዝጋ በሩን። ጉድ መጣ፣ ጉድ መጣ፣ ጉድ መጣ፣ ጉድ መጣ። እንደዚህ ኩኝ ቢያየኝ መዳም መስየው ደግሞ ወፈፍ ቢያረገኝ ወይኔ ተመልሼ እንትን ሹራብ ፈልጎ ነበረ ሰጠሁት። ተመልሼ መጥቻለሁ ማለት ነው። እና እንደዚህ ይመስላል ፒስታኑ። በጣም ቅልል ያለ ደስ የሚል ፒስታን ነው። በነጠላ ጫማም መልበስ እንችላለን። በተለያዩ ነገሮች መልበስ እንችላለን። ክሪሜን ዘቀቅ ያደረኩት ያው የሴቶችን ነገር ታውቃላችሁ ሴቶችዬ፣ ያ መሸፈን ስላለበት ነው እንጂ የክሪሜ style ኡ ትክክል አልነበረም። በደንብ መከናነብ ፈልግ ነበረ ማለት በደንብ አድርጌ ግን ያው መሸፈን ያለበት ቦታ በደንብ መሸፈን ስላለበት ነው ውዶችዬ። እና ቆይ ሰውየው እንትን እያለ ነው ማለት ነው። እና ጃኬት እሲ ልልበስ ማለት ነው። እንዴት ይሄዳል ከዚህ ጋር ማለት ይሄንን ኮት ምናምን ለምን ከፒስታን ጋር ይለበሳል ወይ ምናምን አብዛኛዎቹ ብላችኋል። ኢትዮጵያ ላይ ብርድ ስለሆነ ይለበሳል ማለት በጣም ብርድ ሲሆን ትለብሳላችሁ። አብዛኛዎቹ እኮ ብርድ ሲሆን ነው የሚለበሰው እንጂ ሌላ ነገር አይደለም። እና ብርድ ሲሆን አብዛኛው ላይ ብርድ ሲያጋጥመን ብርድ ሲሆን እንለብሳለን ማለት ነው። ይሄ ደግሞ ቀለል ያለ በጣም የሚያምር ጃኬት ነው ማለት ነው። ማለት ቀለል ያለ የወንዶች አልባሳት በጣም የሚያምር ነው እና እንደዚህ ሞቅ ሞቅ እንዲላችሁ አንደኛ ሰውን የሚያስጠጣ አይደለም። እንደዚህ ጅስማችሁን ስትር ያደርገዋል። እንደገና ደግሞ ይሞቃችኋልም። ኢትዮጵያ ብርድ ስላለ በተለይ ኢትዮጵያ አካባቢ አሁንም ሳውዲ አረቢያ በጣም አሁን እንትን ስንወጣ በጣም ብርድ ነው፣ ዝናብ ምናምን እየመጣ ነው። በተለይ ደማም አካባቢ ያላችሁ ማለት ነው። ደማም አካባቢ ያላችሁ በጣም ነው የሚበርደው። ሙቀቱም አይቻልም በዛው ልክ እንደገና ደግሞ በዛው ልክ ደግሞ አይቻልም። አሁን ይሄንን ጫማ የምታዩት ተመልከቱት። ይህ ጫማ የኔ ነው ማለት ነው። ሁሌ የምጠቀመው ጫማ ነው። አረቦቹ ናቸው የገዙልኝ። አረቦቹ ናቸው። በጣም ቆንጆ ጫማ፣ በጣም በቃ እንትን ነው፣ original ጫማ ነው። በጣም ነው የሚመቸው። በቃ በየትም ቦታ ሄዳችሁ ብትለብሱት በቀሚስም ይሆናል፣ በሱሪ ይሆናል። በጣም ምቹ ነው። በጣም ደስ የሚል ምቹ የሆነ ጫማ ነው። ይሄን የጓነ ጫማ ነው የለበስኩት ማለት ነው። ይሄው እንደምታዩት ስትር ያለ ነው፣ ያምራል። እኔ በነገራችን ላይ በጣም ነው የወደድኩት። በጣም ፒስታኑን ከታች ጃኬት እንትን ኮት ነገር ደረብ አደረኩኝ። በጣም ነው የወደድኩት። ማለት ዋናው ነገር መቀበሉ ነው። ይሄ ለእኔ ይስማማኛል። ለሰዎች ሰዎች ሲያዩኝ ያሳቅቃቸዋል። እኛ ስንሳቀቅ ነው። እኛ የሆነ ምግብ ለራሱ ተጠራጥረን ከበላን ያመናል፣ ያስታውከናል ምናምን እና እኛ መቀበላችን እኛ በቃ ልንቀበለው ይገባል። ምንም ነገር ቢሆን በቃ ምንም ነገር ምንም እንልበስ ምንም ሲጀመር ማለት ነው። ኮቦርትም ለበስን ኬሻም ለበስን እኛ ከተቀበል ነው፣ እኛ ከወደድ ነው፣ እኛ ከወደድ ነው። Wow! ሌላው ይዣችሁ ሂጃለሁ። እንግዲህ ሙሽርዬ ስሪ ጉልቻ፣ ስሪ ጉልቻ፣ ሙሽርዬ ስሪ ጉልቻ፣ ስሪ ጉልቻ፣ እንግዲህ ቀረ የእናትን ጎቻ ነው ነገሩና እንግዲህ ደግሞ ፒስታን ነው። በጣም ቀለል ያለ ፒስታን፣ በጣም ሽንቅጥቅጥ የሚያደርጋችሁ ማለት ቅርጻችሁን የማያሳይም በጣም የሚያምር ፒስታን ነው። ለሚዜ ምናምን መልበስ ትችላላችሁ። ጓደኛችሁ ስታገባ እንትኑ ከውስጥ በነገራችን ላይ ያው ከውስጥ የለበስኩት ጋራ ትንሽ ሄደት ብሎልኛል። ጥቁር ቢሆን የተወደደ ነው፣ ግን ቢሆንም ይሄም አያስጠጣም። ሽሮማ ነገር አያስጠጣም። ይኸው እንደምታዩት ፒስታኔ ከኋላም በኩል አሪፍ ነው። በጥቁር ጫማ ነው የለበስኩት። ጥቁር ክሬም ነው ሄዷል ማለት ነው። ከላይ ብቻ እንትን የሚደረግ ከላይ ማድረግ ነው የቀረኝ እንጂ ይኸው በጣም ነው የሚያምረው። በጣም ያምራል። ሴት ነኝ አግኝቼ የማልኮራ ሴት ነኝ። በሴትነቴ የማላፍር የማልጨናነቅ አዎ ሴት ነኝ።
ለአባቴ ውድ ሴት፣ ለቤተሰቦቼ ውድ ልጅ። አዎ ሴት ነኝ፣ ሴት ነኝ። አዎ ጠንካራ ብርቱና ጀግና ሴት። አዎ ሴት ነኝ። ከወንዶች የሚለየኝ ሴትነቴ ነው። በሴትነቴ የምኮራ፣ ጌታዬን የማመሰግን እጅግ ውብ ሴት ነኝ። አዎ ሴት ነኝ። አርግዤ የምወልድ፣ አዎ ሴት ነኝ። ጥንካሬ፣ ብርታቴ፣ ለቅሶዬ፣ ሳቄ፣ ኧረ ስንቱ ስንቱ ይህ ሁላ ተደባልቆ ሴትነቴን ያሳመረው፣ ሴትነቴን ያሳመረው፣ ሴትነቴን ያስዋበው። አዎ ሴት ነኝ። ጎንበስ ስል ጎንበስ ስል ጎንበስ ስል ሁሉን የሚስብ፣ አዎ ሴት ነኝ። ከውበት ይልቅ በጀግንነት የተዋብኩኝ፣ በረሃ ሀሩሩን ችዬ፣ ራሴን ችዬ ቤተሰቤን የማስተዳድር፣ አዎ ሴት ነኝ። ሴት ነኝ ግን አንድም አይደለሁም። ከ10 የምበልጥ ሴት፣ ለራሴ እኔ ውብ ሴት ነኝ። ውብ የሚያደርገኝ መልኬና አቋሜ፣ ዝናዬና ውበቴ አይደለም፣ ሴትነቴ። አዎ ሴት ነን። አያችሁ ውዶቼ፣ አንቺ ለራስሽ ይህንን ግለጭለት፣ ሴትነትሽን፣ ውበትሽን፣ ዝናና ሀብትሽን አይደለም፣ ሴትነትሽን፣ ጎብለል ጎብለል ስትይ የሚያምርብሽን። ወይኔ ቆንጆ፣ ሳቂልኝ ሳቂልኝ የሚልሽ አተሽ ከራስሽ ጋር የምስቂውን። እኔ ሴት ነኝ። አዎ ሴት፣ የሴት እመቤት፣ የሴት ወይዘሮ ምን ይሆን? ማንም ሰው እንዲገልጻችሁ አትፈልጉ። ለራሳችሁ ራሳችሁን ግለጹ። እኔ ማን ነኝ በሉና ከዚያ በኋላ ራሳችሁ ግለጡ። ጥፋተኛ ናችሁ። ጥፋትን መሀሪ ደግሞ ጌታ አለ። ፈጣሪያችን መሀሪ ነው። ለራሳችሁ ለራሳችሁን ግለጡት። ማንም እንዳያደንቃችሁ፣ ማንም ዝቅ እንዳደርጋችሁ፣ ማንም ሰው ከፍ እንዳያደርጋችሁ አትፈልጉ። ከቻላችሁ ፍቅርን ስጡ፣ ካልቻላችሁ ደግሞ ምንም ምንም አትበሉ፣ ዝም በሉ። ለራስሽ አንቺ ራስሽን ግለጪው። በክፉም ሆነ በደግም ማንም ሰው ቢያነሳሽ፣ ማንም ሰው የፈለገውን ነገር ቢልሽ ልታዝኒ አይገባሽም። አንቺ ማነሽ የሚለውን ጠይቀሽ ለራስሽ ግለጪለት። ከዚያ በኋላ ጥፋተኛ ከሆንሽ እንኳ ከጌታሽ ጋር ተነጋገሪ። አበቃ። ሌላው ነገር ስላንቺ የሚያወራው፣ ስላንቺ የሚነግርሽ፣ ስላንቺ በጀርባሽ የሚናገር በፍጹም የኔ ቆንጆ፣ በፍጹም ስደተኛዋ እህቴ ልታዝኒ አይገባሽም። እመሪ ይመርብሽ፣ ልበሺ ልበሺ፣ ያለሽን ነገር አመስግኒ። ምንም ይሆን ልበሺ፣ ምንም ይኑርሽ ፈገግ በይ የኔ ውድ እህት። ሁሉም ነገር እኮ በጊዜው ሲሆን ያልፋል። አያችሁኝ? ሁሉም ነገር ጊዜ ይሆናል። ለምን አዝናለሁ እኔ? በፍጹም ለምን አዝናለሁ? እዚህ የምሰቅለው ይታያቸዋል። ይህ ሴፌድ የሚመስል አረቦች ለጌጥ የሚጠቀሙበት ነው። እኛ ግን እንደ ተራ ነገር እናስበዋለን፣ አንዳንዴም እንደ ባህል። እነሱ ግን ውድ እቃቸው ነው። አንቺ ለራስሽ ውድ ነገር ነሽ። ውድ ያደረገሽ ደግሞ ፈጣሪሽ ነው። ስለዚህ እኔ ለራሴ ውድ ነኝ። እናማ ወዳጆቼ የዛሬው ቀሚሴን እንግዲህ እያያችሁት ነው። ቀለል ያለ ነው። በጣም የሚመች ቀሚስ ነው። ሴቶችዬ ይህን ሴቶችን ነው የሚመለከተው። ግዴታ ውድ ነገር ካለሽ ልበሽ፣ ከሌለሽ ደግሞ ባለሽ ነገር ማጌጥን፣ ባለሽ ነገር ፈገግ ማለትን፣ ባለሽ ነገር ራስሽን መውደድ የሚባለው ነገር አለ። ራስሽን ስትወጂ ግን ሌሎችን መንካት የለብሽም። ራስሽ ስለተመቻቸልሽ፣ እኔ የተመቻቸ ጋ ስለሆንኩኝ እዚህ ጋ ቪዲዮ ዘግቼም ሆነ ሰውየውም አስር አስር ጊዜ እየመጣብኝ ሆነ ተሳቅቄም ሆነ እየቀረጽኩኝ ግን ሌሎቻችሁ ለምን እንደኔ ያሰሩም ብዬ እናንተ መናገር ወይም እንትን ማለት አልችልም። እኔ የራሴን ነው የማወራው።
አንድ ሰው በህይወቱ ስለተመቻቸለት ብቻ፣ ደስተኛ ስለሆነ ብቻ ሌላኛውን መውቀስ አይቻልም ማለት ነው። ምክንያቱም ያንኛው ሰው ያ ሰው በህይወቱ ምናልባች እንኳ ደስተኛ ቢሆን ራሱ ደስታውን ለጌታው ይናገር እንጂ እናንተ መከራዎችም ሆነ ምንም ያገኛቸው ነገርን ቀለል አድርጋችሁ ለማሰብ ሞክሩ። በዩቲዩብ መንደር ደግሞ በጣም ብዙ ሰዎች አላችሁ። ማንነታችንን እኮ አታውቁም፣ ግን በቃ ማን እንደሆን አታውቁም። ምንድን ነኝ፣ የት ነኝ የሚለውን ነገር ሳታውቁ ዝም ብላችሁ ስያሜ የምትሰጡ ሲጀመር ማለት ነው። ያ ለዛ ለሚሰጡሽ ስያሜዎች አንቺ ማዘን የለብሽም። በፍጹም ልታዝኒ አይገባሽም። ጎብለለለል ለራስሽ በጊዜሽ ባለሽ ነገር ሀራም አትስሪ፣ የሰው ሀቅ አትብሊ። ይሄ ነው ትልቁ ነገር። ከዝሙት ተጠበቂ ራስሽን። እኔ ሁሉንም ነው የምለው፣ ሙስሊሞች፣ ክርስቲያኖች፣ በፍጹም በምትችለው አቅም በሚችሉ መንገድ ራስሽን ብትሸፍኒ ማለት ጥሩ ልብሶችን ብትለብሺ፣ እንደዚህ ራስሽን በጣም የሚያስወጡ እንደኔ ተሸፈኑ እያልኩ አይደለም። ይሄን ስላችሁ no አይደለም። ቢያንስ ራስን እንደዚህ ውጥት በሚያደርግ ቲክቶክ በጣም ብዙ ሰዎች አሉና ራቅታቸውን ድረስ የሚጨፍሩ እንደዛ ባትሆኑ አሪፍ ነው ብዬ አስባለሁ። በማያገባኝ እየገባው አይደለም። ምክንያቱም በማያገባቸው ገብተው ስለ እናንተ የሚያወሩ ልክ እንደሚያውቋችሁ የሚያወሩ ሰዎች ስላሉ እነዛን ስለምጠላ በማያገባኝ እኔም አልገባም። አስተያየት ነው እየሰጠሁት። ምክንያቱም ምናልባት ውስጣችሁን ፈጣሪ ነው የሚያውቀው። ውስጣችንን ሁሉም ፈጣሪ ስለሆነ የሚያውቀው ግን ለእናንተ ለነገ ከባድ ነው ያ ነገር የሚለው ነው ማለት ነው። ፈታ ዘና ማለት ነው። ፈታ ዘና እንዴ ምን አስባችሁ ነው? እና ክፍል 3ን በምክር እና አሳልፈናል ማለት ነው። ዛሬ ክፍል 3ን በስነ ስርዓት የመጨረሻ ክፍል ነው። እንግዲህ ሌላ ምን ይዤላችሁ እንደምመጣ ዘና ፈታ የሚያደርጋችሁ እሞክራለሁ ማለት ነው። ምክንያቱም ደስ የሚለው የሰው ልጅ ጭቅጭቅ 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 ያስጠላልና ይሄ ነው ይክሮ እንግዲህ ይህን ይመስላል ማለት ነው። ማለት በምትለብሱበት ወቅት እንደምንም አድርጋችሁ ፒስታን ስትለብሱ እንዳይቀደድ። አሁን የኔ በጣም ከጎኑ በኩል ሳወልቀው በጣም ተቀዶ አሰፍቸው ነው ማለት ነው፣ እንደገና ማለት ነው። እና ጥንቃቄ አድርጋችሁ ትለብሳላችሁ። በልካችሁ ገዝታችሁ አለቅጥም ሳይሰፋ አለቅጥም ሳይጠበብ አድርጋችሁ ለብሳችሁ ጥሩ አልባሳት በሰውነታችሁ ላይ ሊያስመሰግን ይገባል። እንዴ ካላስመሰገነማ ምን ትርጉም አለው? ማስመስገን አለበት እንጂ ምን አስባችሁ ነው? ልብሱ ራሱ ታላስመሰገነ ምን ታላለ ልብስ አይባልም። እና እንደዚህ በነገራችን ላይ እኔ ጥቁር ነገር እወዳለሁ። ይኸው ተመልከቱ እንዴት እንደሚመች የሆነ በቃ ዙሪ ዙሪ ነው የሚለኝ። ወይኔ ዙሪ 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 ስለሚለኝ እንትን እላለሁ እና በጣም አሪፍ ነው፣ ይመቻል። እንደዚህ ቅልል ያለ ነው። ግዴታ ስታገቡ ቬሎ መልበስ ግዴታ ያንን ትልቅ የቬሎ መልበስ ግዴታ የለባችሁም። በምትችሉት አቅም እንትን ማለት ቀለል ያለ ነገር ብትለብሱ አሁን ይሄ ይበቃል ለራሱ ለጋብቻ። በነጭ ከሆነ ሙሉ ሙሉ እጅጌ ሙሉ ሆኖ ከዚያ በኋላ ነጭ ክሬም ትለብሻለሽ። በነጩ ፒስታን ሆኖ ነጭ ክሬም ትለብሻለሽ፣ ነጭ ኒቃብሽን ትለብሻለሽ። ከዚያ በኋላ በነጩ ነጭ ቦዲም ቢሆን ትለብሻለሽ። ሙሉ ነጭ ሆኖ እንደዚች አይነትም ቀለል ያለ ለጋብቻ በቂ ነው። ምክንያቱም ይሄ ነው እና ይሄን ይመስላል ውዶቼ። እንግዲህ በጀርባ በኩል ደግሞ የፀጉር ጌጥ ለምንድን ነው ያረግሽው እንዳትሉ ክሬሙን እንደዚህ አጥፌ እንትን ነው በዲዛይን አድርጌ ነው የለበስኩት ማለት ነው።
እንደዛ ስላደረግኩ ነው የፀጉር ጌጥ ያደረግኩት። እና እንደዚህ ያደርጋችሁ በጣም አሪፍ ነው። በጣም ነው የሚመቸው። እያያችሁት ነው። ሰፊ ነው ማለት ለሰርግ ለራሱ ይሆናል። ይሄ ለሰርግ ለራሱ በጣም ነው የሚሆነው። በጣም ቆንጆ ፒስታን ነው እና በእንደዚህ መንገድ ልትለብሱ ትችላላችሁ ማለት ነው። እኔ በጣም ወድጀዋለሁ ማለት ነው። በነገራችን ላይ ጥቁር ነገር ከነጭ፣ ነጭ፣ ጥቁር እንደገና ደግሞ ሽሯማ እወዳለሁ ማለት ነው። እና አልባሳቶች እንደዚህ አይነት አልባሳቶች ብትለብሱ አሪፍ ነው። ባለን ነገር እንትን ካልን ሸብረቅ ሸንበቅ፣ አይ እኔ እኮ ወደኋላ እንዳይታይብኝ በመጣር ነው ላይ ያለሁት። ከምሬ ነው። ደግሞ ከኋላ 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 እንዳትሉ ብዬ እኮ ነው እንደዚህ የማደርገው። ወይ ጉድ! እና እኔ ራሴ ካሁን ካሁን መጡብኝ ምናምን እያልኩኝ እንትን እያልኩኝ እየፈራሁ ወገቤን ሸብ ደከመኝ። በጣም ነው የደከመኝ። እየቀያየርኩኝ ምን እያልኩኝ እንዴ! አረ like share አድርጉ፣ አበረታቱኝ ማለት ነው። ማለት የተሻለ እንዲሰራ ኢንሻአላ አገሬም ስሄድ የልብስ ቤት መክፈት እፈልጋለሁኝ። ዲዛይነር መማር እፈልጋለሁ። መቼም ሙያ የለኝም ማለት አልችልም፣ ግን ከተማሩ ምንም ነገር ከማድረግ የሚያግደን ነገር ስለሌለ መማር እፈልጋለሁ። እና አላህ ከፈቀደ፣ ፈጣሪያችን ከፈቀደ የልብስ አልባሳቶች እንደዛ እንደዛ እንትን መስራት ስለምፈልግ እስኪ share አድርጉ ማለት ነው። እንደዚህ ልብስ ቀያይር ካሁን ካሁን መዳም መጣች እያልኩኝ ኮሽ ኮሽ ሲያደርግ እየደነገጥኩኝ ሰርቼ 200 እንኳ view የለውም ማለት ነው። ባለፈው ለራሱ የለቀኩት በጣም ቆንጆ ነው ማለት መታየት ያለበት ነበረ፣ ግን የሚታየው ውጭ እቃ ምናምን ምናምን ነው እንጂ እንደዚህ አይነት ነገር አይታይም። ምን ይደረግ ግን እየታየልን አይደለም። እና like share አድርጉ። ቪዲዮውን ቢያንስ መጨረስ ካቃታችሁ እንኳ ቪዲዮውን ቁጭ አድርጋችሁ አጫውቱ ማለት ነው። ቁጭ አድርጋችሁ ቪዲዮውን ማጫወት ትችላላችሁ ማለት ይጠቅማል። ሁላችንም እንደዛ ምን እኔ የተወሰነ ግማሽ ካዳመጥኩ በኋላ ቁጭ አደርገውና የሰዎቹን አዳምጣለሁኝ ማለት ነው። አመሰግናለሁ። ደህና ሁኑልኝ። Bye bye።
ሰበብ ነውና ሊሞክር በትዕግስት ላይ ሳጽና ችልም ማለፍ ፈተና።